ሰላም ጤና ይስጥልን ውድ ተመልካቾቼ፣ በያላችሁበት ሰላሙን ሁሉ ተመኘው። እንዴት ናችሁ? እንኳን አደረሳችሁ ለ2018። እንዲሁም ደግሞ መስቀል ከፊታችን ነው። እንኳን አደረሳችሁ ከወዲሁ እላለሁ። ዛሬ የማሳያችሁ በጣም የሚጣፍጥ ቆንጆ አይብ በእንቁላል ነው። ሁላችሁም ያው አይብ አታጡም ቤታችሁ፣ አመት በዓልም ስለሆነ ለቁርስ ብትሉ ለምሳ ብትሉ anytime የሚበላ በጣም ቆንጆ ጣፋጭ የሆነ የአይብ እንቁላል አሰራር አሳያችኋለሁ። አብራችሁን ወደ ቪዲዮ እንገባለን። በቅድሚያም እንዲህ ቀቅዬ ልጬ ያዘጋጀሁት እንቁላል አለ። እኔ ያዘጋጀሁት ዛሬ ስድስት እንቁላል፣ አይብም ደግሞ እንዳያችሁት የሚያስፈልጋችሁን ያህል፣ አይቡንም በዛ ማድረግ የምትፈልጉ ከሆነ አይብ በዛ ማድረግ ትችላላችሁ። እንቁላሉም እንዲበዛ ከፈለጋችሁ እንደናንተ ምርጫ። ከዛ በዚህ መልኩ ግማሽ ከከፈልኩት በኋላ ውስጥ ያለውን ቢጫውን part አወጣዋለሁ። እኔ የማዘጋጀው ዛሬ ከ2 እስከ 3 ሰው በደንብ አጥግቦ ያበላል። እናንተ ደግሞ እንደ ሰው ብዛት አይታችሁ አዘጋጁ ላለውኝ። ከዛ በዚህ መልኩ በደንብ አርጌ እከትፈዋለሁኝ እስከሚደቅ ድረስ፣ ከአይቡ ጋር መጠኑ እኩል እስከሚሆን ድረስ ማለት ነው። በዚህ መልኩ ከትፌዋለሁ። መልሼ ደግሞ ትንሽ ደቀቅ እንዲል መታ መታ አድርጌዋለሁኝ። አሁን እንቁላሉ ready ነው። ጣባ ጥጃለሁኝ፣ ቂቤ አድርጌያለሁኝ። እንግዲህ ቂቤያችን የመጨረሻ አካባቢ ነው፣ ትንሽ ጠቆር ያለ ነው። ብዙም ቅመም አለው፣ ብዙ ቅመም አልጠቀምም። ትንሽ ጨው ጨምራለሁኝ፣ ሚጥሚጣ፣ ከዛ ደግሞ ኮሮሪማ ጨምራለሁኝ። ይሄንን በደንብ አቀላቅለዋለሁኝ። አሁን እንዳያችሁት ቅቤው በዚህ መልኩ ቀልጧል። ከትፌ ያዘጋጀሁትን እንቁላል እጨምራለሁ። እሳቱን አላጠፋሁትም፣ በትንሹ ነው የከፈትኩት። በደንብ እስከሚቀላቀል ድረስ ቂቤና እንቁላሉን በዚህ መልኩ እሽት እሽት አደርገዋለሁ ጣዕሙን እንዲወስድልኝ። ከዛ ቅድም ለብቻ ያስቀመጥኩትን አስኳል ደግሞ በሹካ በዚህ መልኩ ዳጥ ዳጥ አደርገዋለሁ። በነገራችን ላይ የእንቁላሉን fat ቢጫውን part የማትፈልጉ ከሆነ አለማስገባት ትችላላችሁ። More ደግሞ taste እንዲኖረው፣ ጣዕም እንዲኖረው የምትፈልጉ ከሆነ ብታስገቡት በጣም ቆንጆ ጣዕም ይሰጥልናል። ጨምሬ አሁንም በደንብ አድርጌ አቀላቅለዋለሁ። ይኸው በዚህ መልኩ በደንብ ተቀላቅሏል። ጣዕሙም ቆንጆ ነው። አሁን አይቤውን እጨምራለሁ። አይቤውን ከጨመርኩኝ በኋላ ቀስ እያልኩኝ ነው የማቀላቅለው። አሁን በደንብ አርጎ ተቀላቅሏል። ልክ አይቡን ስጨምር እሳቱን አጥፍቻለሁኝ። አንስቼ አሁን ያው እንዳያችሁት ቆንጆ ሆኖ ደርሶልኛል። በጣም ነው የሚያምረው፣ ሽታውም ደስ ይላል። Extra ደግሞ ቂቤ፣ ትንሽ ሚጥሚጣና ትንሽ ኮረሪማ ከላይ አርጌበታለሁኝ። በዚህ መልኩ እናንተም በየቤታችሁ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። Specially weekend ላይ ከቤተሰብ ጋር ለመብላት በጣም ደስ ይላል። ትንሽ ሚጥሚጣ ስላነሰው ሚጥሚጣ ጨምሬበታለሁኝ። አሁን ይሄ ready ነው ለማቅረብ። በዚህ መልኩ አቅርቤ በጣም ወደነው ነው የተመገብነው። በየቤታችሁ እንደምትሞክሩት ተስፋ አደርጋለሁኝ። ሞክሩት። ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። እንዲሁም ደግሞ የምሰራላችሁ ለየት ያለ ምግብ የምትፈልጉ ከሆነ comment box ኡ ላይ አስቀምጡልኝ። ሰርቼ ወደ እናንተ ለማቅረብ እሞክራለሁኝ። መልካም ጊዜ። አመሰግናለሁ ስለተከታተላችሁ። Bye bye።